በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት አገልግሎት ድርጅት ነው። ዛሬ ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የጥምቀት ምስጢርና ታሪካዊ ዳራ ከመምህር ሮዳስ ታደሰ ዶክተር ጋር እንነጋገራለን። መምህር፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ ተጠምቋል። 30 ዘመን የተጠበቀበት ምክንያት ምንድን ነው?
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ የተጠመቀበት ምክንያት ሁለት ቁም ነገሮችን ለማስረዳት ነው። አስቀድሞ አዳም አባታችን የ30 ዓመት ጎልማሳ ሆኖ ተፈጠረ። ኤልዳ በተባለች ስፍራ ወዲያው በተፈጠረ የ30 ዘመን ጎልማሳ ሆኖ ተፈጥሮ በ40ኛው ቀን ወደ ገነት እንደገባ መላእክትም እንዳስገቡት የሥነ ፍጥረት መጻሕፍት ይነገራል። የሥላሴ ልጅነትን አግኝቶ ኋላ ግን ዕፀ በለስን በመብላት ጸጋውን አስገፍፎ ነበረና ይህንን ጸጋውን ሊመልስለት እንደመጣ ለማጠየቅ ወልደ እግዚአብሔር ኢየሱስ ክርስቶስ በ30 ዘመኑ ተጠመቀ። 30 ዘመኑ ተጠምቆም አልዋለም አላደረም። ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። ይህም ምን ያስረዳናል? አዳም በ30 ዘመኑ መፈጠሩን ለማጠየቅ በ30 ዘመኑ ተጠመቀ። ወዲያው 40 መዓልት 40 ሌሊት መጾሙ ደግሞ አዳም የ30 ዓመት ጎልማሳ ሆኖ ተፈጥሮ በ40 ቀን ያገኘውን ልጅነትን አስወስዶ ነበረና ሊመልስለት እንደመጣ ለማጠየቅ አከታትሎ 40 መዓልት 40 ሌሊት ጾሟል። ይሄ ነው ዋነኛው ትልቁ ምስጢር እንጂ ከፍ ብሎ በ40 ዝቅ ብሎ በ20 መጠመቅ ይችል ነበረ። ሌላው ሊቃውንት የሚያስረዱት መንፈሳዊ ሹመት እንደ ቅስና ያሉት እንደ ምንኩስና ያሉት ማዕርጋት ከ30 ዓመት በኋላ መሆን ይገባቸዋል ብሎ ሲያስረዳ እንደሆነ መተርጉማን አባቶቻችን ያስቀምጡልናል። ዋናው ምስጢር ግን የ30 ዓመት ጎልማሳ ሆኖ የተፈጠረው አዳም በ40 ቀኑ ያገኘው ልጅነትን አስወስዶ ነበረና ሊመልስለት እንደመጣ ያጠይቃል።
መልካም። ጌታችን አምላካችን ኢየሱስ ክርስቶስ የባህሪ አምላክ ሲሆን በዮርዳኖስ ወንዝ በፍጡሩ በዮሐንስ እጅ መጠመቅ ያስፈለገበት ምክንያት ምንድን ነው?
ይሄ ታላላቅ ምስጢራትን ይዟል። ያውም ሃይማኖታዊ ምስጢራትን። ጌታችን በእውነት ንጹሐ ባህሪ የባህሪ አምላክ ሲሆን በፍጡሩ በዮሐንስ እጅ በማየ ዮርዳኖስ የተጠመቀበት ታላቁ ነገር የአብ የባህሪ ልጅነቱን ለማስመስከር ነው። ቅዱስ ገብርኤል አስቀድሞ ለቅድስት ድንግል ሲያበስራት ወይሰሜ ወልደ እግዚአብሔር ልዑል፣ የልዑል እግዚአብሔር አብ የባህሪ ልጁ እንደሆነ መስክሮላታል። አሁንም እግዚአብሔር አብ በዮርዳኖስ ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሰመርኩ፣ የምወደው ልጄ ይህ ነው ብሎ ይመሰክርለታል የባህሪ ልጁ እንደሆነ። በዚህም ድንቅ ሃይማኖታዊ ምስጢርን ተረድተናል። በተለይ እግዚአብሔር አብ የምወደው ልጄ ይህ ነው ብሎ መመስከሩ ቅድመ ዓለም ከአብ ያለ እናት የተወለደው 5500 ዘመን ሲፈጸምም ድህረ ዓለም ከቅድስት ድንግል የተወለደው እግዚአብሔር ወልድ ኢየሱስ ክርስቶስ ተቀዳሚ ተከታይ የሌለው አንድ አካል አንድ ባህሪ መሆኑን ያስረዳናል። ታላቁ ሊቅ ቅዱስ ቄርሎስ ምን አለ? ኢይቤ ዘላዕለ ዝንቱ ወልድየ አላ ይቤ ዝንቱ ውእቱ ወልድየ፣ በዚህ አድሮ ያለ ልጄ አላለም። አንድ አካል አንድ ባህሪ አድርጎ የምወደው ልጄ ይህ ነው ብሎ መሰከረ። በዚህም ምስክርነቱ ህድረት የሚለውን የነ ጳውሎስ ሳምሳጢ ክህደት ፈርሶባቸዋልና ኢየሱስ ክርስቶስ በጎላ በተረዳ ነገር የአብ የባህሪ ልጁ መሆኑን ለማስረገጥ ነው። ሁለተኛው አንድነቱን ሶስትነቱን ምስጢር ለመግለጥ ነው። ይኸውም ምስጢረ ሥላሴ በጉልህ ተገልጧል በዮርዳኖስ። ይኸውም አብ በሰማይ ሆኖ የምወደው ልጄ ይህ ነው ብሎ መሰከረ። እግዚአብሔር መንፈስ ቅዱስም በርግብ አምሳል ወርዶ ራሱ ላይ በማረፉ ተገለጠ። እግዚአብሔር ወልድ ኢየሱስ ክርስቶስም በጽንፈ ዮርዳኖስ ቆሞ ታየ። በጎላ በተረዳ ነገር የአብ የወልድ የመንፈስ ቅዱስ የአንድነት የሶስትነት ምስጢር ታውቋል። ለዚህም የሊቃውንት ማስረጃን ብንጠቅስ አስረጅነትን ብንጠቅስ ታላቁ ሊቅ አባ ጊዮርጊስ ዘጋስጫ በሕማማት ሰላምታው ላይ እንዲህ ይላል። ለምህሮት ስልስት ሥላሴ በሌሊተ ጥምቀት አዲስ ዘአስተርአይክሙ በዮርዳኖስ በአምሳል ዘይሴለስ ግናይ ለክሙ ይላል። እንግዲህ በጎላ በተረዳ ነገር በአዲሱ ጥምቀት ሌሊት ሶስትነታችሁን ለማስተማር በሶስት አካላት በዮርዳኖስ የተገለጣችሁ ሥላሴ መገዛት ወይም መመስገን ለእናንተ ይገባል እያለ ያመሰግናል። ምክንያቱም በሰማይ ሆኖ የመሰከረው የምወደው ልጅ ይህ ነው ብሎ የመሰከረው ክርስቶስ በቃልነት መንፈስ ቅዱስ በእስትንፋስነት ሕልው የሆኑበት እግዚአብሔር አብ ነው። በጽንፈ ዮርዳኖስ ቆሞ የታየው አብ በልብነት መንፈስ ቅዱስ በእስትንፋስነት ሕልው የሆኑበት ወልደ እግዚአብሔር ኢየሱስ ክርስቶስ ነው። በርግብ አምሳል የወረደው አብ በልብነት ወልደ እግዚአብሔር ኢየሱስ ክርስቶስ በቃልነት ሕልው የሆኑበት እግዚአብሔር መንፈስ ቅዱስ ነው። በዚህም በጎላ በተረዳ ነገር የአንድነት የሶስትነት ምስጢር ታውቋል። ለዚህ ነው በዓሉ ኤጲፋንያ በጽር ወይም በእኛ አስተርእዮ የመገለጥ ነገር ተብሎ የሚነገረው። ይኸው ሊቅ አባ ጊዮርጊስ በመጽሐፈ ምስጢር ላይ ገጽ 69 ላይ እንዲህ የሚል ምስጢር አስቀምጧል። በምድር ላይ ባይመላለስ የመጠመቅን ምልክት ማን ያሳይ ነበረ? አብስ የምወደው ልጅ ይህ ነው እርሱን ስሙት ብሎ በማን ላይ ምስክር ይሆን ነበረ? መንፈስ ቅዱስም በነጭ ርግብ አምሳል በማን ላይ ያወርድ ነበረ? የሥላሴ አካል ባይገለጥ በማን ስም እንጠመቅ ነበረ? ስለዚህ ደቀ መዛሙርቱን አለ ወደ ዓለም ዳርቻዎች ሄዳችሁ አስተምሩ፣ ስታጠምቋቸውም በአብና በወልድ በመንፈስ ቅዱስ ስም በሉ አላቸው። ማቴዎስ 28:19። አሁን በአብ በወልድ በመንፈስ ቅዱስ ስም አጥምቁ ካለ አብ ማን ነው? ወልድስ ማን ነው? መንፈስ ቅዱስ ማን ነው? እንዳይሉ በዮርዳኖስ ወንዝ የሥላሴ አካላዊ ሶስትነትን ገለጠ ይላል። ከማዘዙ አስቀድሞ ምስጢረ ሥላሴ አንድነቱን የሶስትነቱን ምስጢር በዮርዳኖስ ገልጦታልና ይህን ምስጢር ለመግለጥ ነው። ሶስተኛውና ታላቁ ምስጢር የዕዳ ደብዳቤያችን ለመደምሰስ ነው። ይሄ ሁሌ የሚነገር ነው። አዳምና ሔዋን ያው በደብረ ቅዱስ ሳሉ ሰይጣን መከራ ጸናባቸው። አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ፣ አዳም የዲያብሎስ የወንድ አገልጋይ፣ ሔዋን የዲያብሎስ የሴት አገልጋይ ብላችሁ ስመ ግብርናት የባርነት ስም ጽፋችሁ ብትሰጡኝ መከራውን ባቀለልሁላችሁ ነበር አላቸው። መስሏቸው ይሁንብን አሉ። እሱን አንዱም በእብነ ሩካም ጽፎ አንዱም በዮርዳኖስ አንዱም በሲኦል ጥሎት ነበረና የዕዳ ደብዳቤያችንን በተጠመቀ ጊዜ በኪደተ እግሩ ደምስሶልን ሲወጣ ያው በሲኦል የጣለውን ደግሞ በዕለተ ዓርብ በአካለ ነፍስ ወርዶ ነፍሳትን ሲያወጣ አጥፍቶልን ወጥቷል። ይህንንም የነገረን ታላቁ አባት ብርሃነ ዓለም ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ምን ይላል? ከባላጋራችን ተንኮል የተነሳ ሰው በመሆኑ የዕዳችንን ደብዳቤ አጠፋልን፣ ከመካከላችንም አራቀው፣ በመስቀሉም ቸነከረው ይላል ቆላስይስ 2:11 ላይ 14 ላይ ወደምሰሰ ለነ መጽሐፈ ዕዳነ ብሎ በኪደተ እግሩ የደመሰሰልንን የዕዳ ደብዳቤውን ነገር ገለጠ። ቅዱስ ኤፍሬምም በውዳሴ ማርያሙ ላይ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን የአዳምና ሔዋንን የዕዳ ደብዳቤያቸውን አጥፍቷልና በማለት መስክሮላ። ይሄ እንግዲህ ያው ሶስተኛው ምስጢር ነው። አራተኛውና ታላቁ የመጠመቁ ምስጢር የእኛን ጥምቀት ለመቀደስ ነው። ለምሳሌ ቅዱስ ከሊቃውንት ታላቁ ሊቅ ቅዱስ ሳዊሮስ በሃይማኖተ አበው ምዕራፍ 87 ከቁጥር 15 ላይ እንዲህ ይላል። አኮ ፈቂዶ ለተጠምቆ ጥምቀትን ሽቶ ፈልጎ አይደለም፣ ሽቶም አልተጠመቀም። አምላክ በስጋ ተገልጦ ጥንተ ልደትን ዳግመኛ ይሰጠን ዘንድ ነው እንጂ እርሱስ ከኛ ከሰዎች ዘንድ የሚሻው ነገር የለም አለ። ምንም ለሱ ሚረባው የሚጠቅም ሆኖ አይደለም። ነገር ግን ጥንተ ልደትን ሊሰጠን የእኛን ጥምቀት ሊቀድስልን እንደተጠመቀ ሊቁ ሳዊሮስ አስቀምጦልናል። ሊቃውንትም በሃይማኖተ አበው በቃለ ግዘታቸው ምዕራፍ 117 ላይ እንዲህ አሉ። ተጠምቀ በዮርዳኖስ፣ በዮርዳኖስ ተጠመቀ ወይ ተጠምቀ ከመ ይኩን ንጹሐ አላ ከመ ይሀበነ ሱታፌ ንጽሕ፣ ከኃጢአት ኖሮበት ለመንጻት አልተጠመቀም፣ ወይም እንደኛ ልጅነትን ሽቶ ፈልጎ አልተጠመቀም፣ በንጽሕ አንድ መሆንን ይሰጠን ዘንድ ነው እንጂ በማለት አስቀምጠውልናል። አራተኛው ምክንያት ውሆችን ለመባረክ ነው። ትልቁ ምስጢር ይቅርታ፣ አምስተኛው ምክንያት ቅዱስ ያሬድም ይህንን አንስቶታል። ከመ ይትቀደስ ማይ በማዕተበ ሰማይ አጥምቀኒ በማይ አለ፣ በውሃ አጥምቀኝ አለ ዮሐንስን። ለምንድን ነው ሲል በሰማያዊ ቡራኬ ውሃው ይባረክ ይቀደስ ዘንድ ነው በማለት አንስቶታልና ውሆችን ለመባረክ። አምስተኛው ምክንያት ሊቃውንት እንዳስተማሩት ለጥምቀታችን ኃይልን ለመስጠት በተለይ ዮርዳኖስን ብርሂት ማህፀን ለማድረግ እንደተጠመቀ ሊቃውንት አስረድተውናል። ምን ይላሉ? አኮ ዘረከበ ጸጋ በተጠምቆቱ፣ በመጠመቁ ምንም አይነት ጸጋ ያገኘው የለም እንደኛ እሱ፣ ምክንያቱም ጸጋን የሚሰጥ ባለቤቱ ዋናው ነውና እንደተጠመቀ ሊቃውንተ ቤተ ክርስቲያን ያው በትርጓሜ ወንጌል ላይ አስቀምጠውልናል። ሰባተኛው ምክንያት ለአብነት ነው። እርሱ ተጠምቆ እናንተም ተጠመቁ ለማለት ያው ከመቤታችን ከቅድስት ድንግል በተወለደ በ30 ዘመኑ ጥር 11 ማክሰኞ ከሌሊቱ በ10ኛው ሰዓት ላይ እንደተጠመቀ መጻሕፍት ያስረዳሉና ለነዚህ ሰባት ምክንያት ጌታችን በዮርዳኖስ በእደ ዮሐንስ ተጠምቋል።
ወደ ዮሐንስ ለምን መጣ? ወደ ዮርዳኖስ ለምን መጣ? በዮሐንስ እጅ ለምን ተጠመቀ? ምሳሌው ትንቢቱ ምንድን ነው? እስኪ እንትኑልን።
እንግዲህ ቅዱስ አራቱ ወንጌላውያን ጽፈውልናል። በተለይ ወንጌላዊ ማቴዎስ ምን ይላል? አሚሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ ከመ ይጠመቅ እምዮሐንስ። ያን ጊዜ ጌታችን ለመጠመቅ ከገሊላ ወደ ዮርዳኖስ በዮሐንስ እጅ ሊጠመቅ መጣ ይላል። ሊቃውንትም ለምን ጌታ መጣ ዮሐንስ መምጣት ሲገባው ብለው በተነተኑት ላይ ጌታ መምጣቱ ለትህትና እንጂ ለልዕልና አይደለም። ከልደቱ ጀምረን በበረት መጣሉን በጨርቅ መጠቅለሉን ስናየው፣ ሁለተኛው ግን ነገስታት መሳፍንቱ ቀሳውስቱን ቤታችሁ ድረስ መታችሁ አጥምቁን አቁርቡን ይሉ ነበረ። እኔ የነገስታት ንጉሥ ስሆን ዮሐንስ ጋር ሄጄ ከተጠመቅኩ እናንተም ካህናት ጋር ሄዳችሁ መጠመቅም መቁረብም ምስጢራተ ቤተ ክርስቲያን መፈጸም ይገባቸዋል ለማለት ለአብነት ለመሆን ብቻ ከገሊላ ወደ ዮርዳኖስ እንደሄደ መተርጉማን አባቶቻችን በትርጓሜ መጻሕፍታቸው ላይ አስቀምጠውልናል። ለምንድን ነው በዮርዳኖስ የተጠመቀውም? ትርጓሜ ወንጌል ላይ አለ። በአጭሩ ለማስቀመጥ ትንቢቱን ምሳሌውን ለመፈጸም ነው። ትንቢቱ ያው በመዝሙር 113 ከቁጥር 3 እስከ 5 ነቢየ እግዚአብሔር ዳዊት ትንቢት ተናግሯል። ምን ብሎ? ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ፣ ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ የሚል ትንቢታዊ ኃይለ ቃልን ተናግሯል። እንደገና በመዝሙር 77 ቁጥር 16 ላይ ርእዩከ ማያት እግዚኦ፣ አቤቱ ውኆች አዩ፣ ርእዩከ ማያት ወፈርሁ፣ ውኆችም አይተው ፈሩ፣ ቀላያትም ተንቀጠቀጡ ደነገጡ እያለ ትንቢት ተናግሯል። ጌታ ወደ ዮርዳኖስ ሲጠመቅ ባህሯ መሸሿን በመንፈስ ቅዱስ ተገልጦለት ተናግሯልና ለመፈጸም ነው። ምሳሌው ግን ሊቃውንት አባቶቻችን እንዳስቀመጡት ዮርዳኖስ ከላይ ነቁ ምንጩ አንድ ነው። ዝቅ ብሎ በደሴት ይከፈላል፣ ከታች ወርዶ ይገናኛል። ይህም ምን ያስተምረናል ይላሉ። ከላይ ነቁ አንድ መሆኑ የሁሉ አባት አዳም አንድ መሆኑን ያስረዳል። ከታች ወርዶ መለየቱ እስራኤል በግዝረት አሕዛብ በቁልፈት መለየታቸውን ያስረዳል። ታች መገናኘቱ ደግሞ ሕዝብም አሕዛብም ክርስቶስ በሰራት በጥምቀት አንድ መሆናቸውን ያስረዳል ብለው መተርጉማን አስቀምጠዋል። ሌላው ዘፍጥረት 14 ከ17 እስከ 21 ነው። አብርሃም ወልደ እግዚአብሔር ኢየሱስ ክርስቶስ በስጋ ድንግል ተገልጦ በአጭር ቁመት በጠባብ ደረት ሲመላለስ ማየትን ተመኝቶ ጸሎትን አቀረበ። ዘመኑን እንደማያይ ነገር ግን ምሳሌውን እንደሚያይ እግዚአብሔር ገለጠለት። ዮርዳኖስን ተሻግሮ መልከጼዴቅን እንዲያገኘው ነገረው። ዮርዳኖስን ተሻግሮ መልከጼዴቅ ጋር ሲገናኝ ህብስተ በረከት ጽዋ አኮቴት ይዞ ተቀብሎታል። አብርሃም የምእመናን፣ መልከጼዴቅ የካህናት፣ ዮርዳኖስ የጥምቀት፣ ህብስተ አኮቴትና ጽዋ በረከት የስጋ ወደሙ ብለው ሊቃውንት አባቶቻችን ተርጉመዋል። ሌላው ንዕማን በዮርዳኖስ ተጠምቆ ከለምጹ እንደነጻ በሁለተኛ ነገሥት ምዕራፍ 5 ላይ ተጽፏል። ኢዮብም በዮርዳኖስ ተጠምቆ ከደዌው ተፈውሷል። ንዕማንና ኢዮብ የአዳምና ከነ ሕፃናቱ ዮርዳኖስ የጥምቀት ደዌ የፍዳ የመርገም ብለው መተርጉማን ተርጉመውታል። ሌላው እስራኤል ዮርዳኖስን ተሻግረው ምድረ ርስት ገብተዋል። ምእመናንም አምነው ተጠምቀው ገነት መንግስተ ሰማያት ይገባሉ። ኤልያስም ዮርዳኖስን ተሻግሮ ብሔረ ሕያዋን ወይም ገነት ገብቷል። ምእመናንም ተጠምቀው ገነት መንግስተ ሰማያት ይገባሉ። ሌላው ከተፈጥሮ ለምሳሌ የዮርዳኖስ ወንዝ በበጋ የማይጎድል በክረምት የማይተርፍ ማዕከላዊ ውሃ ነው። የጌታም ጥምቀት እኛን ከመጥቀም በላይ እሱን ከመጥቀም በታች ነው፣ ተፈጥሮ ያመለክታል። ሁለተኛው በባሕረ ጥብርያዶስ ላይ የሚሄድ ውሃ ነው ይላሉ። አባይ በጣና ላይ እንደሚሄድ የጌታም ጥምቀት ከኛ ጥምቀት ሁሉ በላይ ነው። ምንም የሚሻው ነገር ሆኖ ሳይሆን አንድነቱን ሶስትነቱን ስለገለጠበት ነው። ሌላው በዮርዳኖስ ብዙ ንዑሳን አንቅዕት ምንጮች ይገቡበታል። እነሱ አያበረቱትም፣ እሱ ግን ያበረታቸዋል። በተመሳሳይ መልኩ የጌታም ጥምቀት ለኛ ኃይል ጽን ይሆናል እንጂ የኛ ጥምቀት ለጌታ ጥምቀት ኃይል አይሆንም፣ ጽን አይሆንምና ይህን ለመግለጥ በዮርዳኖስ ተጠምቋል ብለው ሊቃውንተ ቤተ ክርስቲያን በትርጓሜ ወንጌል ላይ አትተውልናል። ያው ምስጢሩ ግን የዕዳ ደብዳቤያችንን ለመደምሰስ ነው፣ ከላይ እንደገለጥ ነው።
ምእመናንን ሲያጠምቅ፣ ሕፃናትን ሲያጠምቅ አጠምቀከ በአብ፣ አጠምቀከ በወልድ፣ አጠምቀከ በመንፈስ ቅዱስ እያለ ስመ ሥላሴን እየጠራ ያጠምቃል። ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን እያለ አጠመቀው? አጠማመቁስ ምን ይመስል ነበር?
መልካም። አሁንም ተርጉማኖች ወይም ሊቃውንተ ቤተ ክርስቲያን አምልተው አስፍተው ስለዚህ ነገር ጽፈዋል። ቅዱስ ወንጌልም ስለዚህ ነገር ይገልጥልናል። ወዮሐንስ እሰ አበዮ እንዘ ይብል አንሰ እፈቅድ እምኀቤከ እጠመቅ፣ ዮሐንስ በአንተ እጅ መጠመቅ ይገባኛል አለው። ጌታ ግን ህድግ ምዕረሰ፣ አንድ ጊዜ ተዋለው። አንድ ጊዜ ቢጠመቅ ሁለተኛ አይጠመቅም።
በፈቃድ ቢጠመቅ በግድ መጠመቅ የለበትም። እስመ ከመዝ ተድላ ለነ፣ ይህ ለእኛ ተድላ ደስታችን ነው አለው። አንተም መጥምቀ መለኮት እየተባልክ ልዕልና ይነገራል። እኔም በፍጡሩ ወይም በባሪያዬ በዮሐንስ እጅ፣ በፍጡሬ በባሪያዬ በዮሐንስ እጅ ተጠመቀ ተብዬ ትሕትና ይነገራል። ጽድቅን ሁሉ እንፈጽም ዘንድ ይገባል ማለት ትንቢተ ነቢያትን እንድንፈጽም ይገባናል አለ። ወእምዝ ሀደጎ ይላል። ከዚህ በኋላ ተወው። ሊቃውንት ግን እንዲያው አይተወም ነው የሚሉት። ምን ብሎ ይጠይቀዋል? ስመ አብ ብከ ወስመ ወልድ ለሊከ ወስመ መንፈስ ቅዱስ ህልው ውስቴትከ ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ። በአብ ስም እንዳላጠምቅ አብ ባንተ ህልው ነው። በወልድ ስም እንዳላጠምቅ ራሰ ወልደ እግዚአብሔር ነህ። በመንፈስ ቅዱስ ስም እንዳላጠምቅ መንፈስ ቅዱስ በአንተ ህልው ነው። ሌላውን በአንተ ስም አጠምቃለሁ፣ አንተን ስም ግን በማን ስም አጠምቃለሁ ብሎ ሲጠይቀው ምን ብሎ መልሶለታል ይላል? ወልዱ ለቡሩክ ከሳቴ ብርሃን ተሳሃለነ፣ ብርሃንን የምትገልጥ የአብ የባሕርይ ልጁ ይቅር በለን። አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ አንተ እንደ መልከ ጼዴቅ ስርዓት የዓለም ካህን ነህ እያልክ አጥምቀኝ አለው ይላል። ከዚህ የተያይዘው ወደ ዮርዳኖስ ሲሄዱ ዳዊት የተናገረው ትንቢት ሊደርስ ሊፈጸም ባህሯ እንደሸሸች ሊቃውንት አስተምረዋል። ለዚህ ነው የጥምቀት ዕለት ባለው ቃለ እግዚአብሔር ላይ ነድ ለማየ ባሕር ከበቦ ማይ ኀበ የሐውር ጸበቦ፣ መለኮታዊ እሳት ባህሩን በከበበ ጊዜ ውሃም ወዴት እንደሚሄድ ጨነቀው ይላል። ቄርሎስም ፈሉ ማያት ዲበ ርእሱ፣ ውሆች በራሱ ላይ ፈሉ በማለት ተናግረዋል። ጌታም ሶስት ጊዜ ባሕረ ዮርዳኖስ ጋር ብቅ ጥልቅ ይላል፣ ወይም ውሃው አልብሶት ይሄዳል። ወዲያው ዓለሙ ሁሉ በብርሃን ተመልቷል። ዮሐንስም እጁን በጌታ ራስ ላይ ረቦ አኖረ፣ ስለምን ምትሃት እንዳይደለ ለማጠየቅ ይላሉ። ሁለተኛው ግን መስዋዕተ ኦሪት አለፈ፣ ከእንግዲህ መስዋዕታችን አንተ ነህ ሲለው ነው። አንተ ነህ ሲለው ነው። ሶስት ጊዜ ጌታችንን ባሕረ ዮርዳኖስ አልብሶት ማለፉ የሶስትነቱ ምስጢር ነው። ውሃው አለመለወጡ የአንድነቱ ምስጢር ነው። ሌላው ሶስት ጊዜ ባሕረ ዮርዳኖስ አልብሶት ማለፉ ይላሉ ጌታችን 3 መዓልት 3 ሌሊት በከርሰ መቃብር የማደሩ አምሳል፣ ዓለሙ ሁሉ ብርሃንን መመላቱ ብርሃነ ትንሣኤውን ሊገልጥ እንደመጣ ያጠይቃል በማለት ሊቃውንተ ቤተ ክርስቲያን አስተምረውናል።
አምላካችን ኢየሱስ ክርስቶስ ሲጠመቅ ውሃን የመረጠበት ምክንያት ምንድን ነው? በውሃ ለምን ተጠመቀ? ለምን በሌሎች ነገሮች አልተጠመቀም?
ትንቢት አለ፣ ምሳሌ አለ። ትንቢቱ እነ ሕዝቅኤል ተናግረዋል። ምሳሌውም የዕለተ ሐሙስ በልብ የሚሳቡ በእግር የሚሽከረከሩ በክንፍ የሚበሩ በደመ ነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩ የባህር ፍጥረታት አሉ። ከትርጓሜ ወንጌል መመልከት ይቻላል። ምስጢሩን ግን በአጭሩ ለማስቀመጥ ያህል እዛው ላይ የተቀመጠውን እና ሌሎችም ሊቃውንት በተለያዩ መጻሕፍቶቻቸው ላይ የጻፉትን ለመጥቀስ ያህል ማርና ወተት ለባለጸጋ እንጂ ለድሃ አይገኙም። ውሃ ግን በዙፋን ካለ ንጉሥ በአደባባይ እስካለ ጽኑስ ለሁሉም ርኩብ ነው፣ የሚገኝ ነው። ጥምቀትን መሰራቱ ለሁሉ ነውና ይህን ለማጠየቅ። ሁለተኛ ማርና ወተት አትክልትን ቢያጠጧቸው፣ ተክል ቢያጠጧቸው ይደርቃሉ፣ ውሃ ግን ያለመልማል። በጥምቀትም ልምላሜ ነፍስ እንዲገኝ ለማጠየቅ። ሶስተኛው ማርና ወተት ወይንም መልክ አያሳዩም፣ ውሃ ግን ያሳያል። በጥምቀትም መልክዓ ነፍስ ጥምቀትም መልክዓ ነፍስን ያሳያልና። አራተኛው ማርና ወተት ወይን ልብስ ያሳድፋሉ፣ ውሃ ግን ያነጻል። በጥምቀትም ንጽሐ ነፍስ እንደተሰጠ ለማጠየቅ። ሌላው ምስጢር ውሃ ካለበት ቦታ ተሐዋስያን አይገኙም። ማር፣ ወተት፣ ወይን ካለበት ቦታ ደግሞ ተሐዋስያን አይርቁም። ይህ ምን ያመለክታል? ወደ ጥሙቃኑ አጋንንት አይቀርቡም፣ ይሸሻሉ። ከጥሙቃኑ ግን አይርቁም። ይህን ለማጠየቅ። ሌላው ውሃ ቢፈስ ከሩቅ ይደርሳል፣ በጣም ይደርሳል። ጥምቀትም ጽንፍ እስከ ጽንፍ እንድትደርስ ለማጠየቅ። ሌላው ውሃ ለወሰደው ምልክት የለውም፣ ፍለጋ የለውም። በጥምቀትም የተሰረየ ኃጢአት በፍዳ አይመረመርም ብለው መተርጉማን አስቀምጠውልናል። ሌላ በውሃ የታጠበ ልብስ ኃይል፣ ግዘፍ፣ ጽን እያገኘ ይሄዳል። በጥምቀትም በተመሳሳይ መልኩ ምእመናንም ተጠምቀው ገድል ትሩፋት እያከሉ ይሄዳሉ። ሌላው ስጋዊ ተፍህሮ ለምሳሌ እነ ርብቃ እነ ሲፓራ በውሃ ዳር ታጭተዋል። ድንግል እመቤታችንም ለአምላክ እናትነት ውሃ ልትቀዳ ሄዳ በውሃ ዳር ታጭታለች። በተመሳሳይ መልኩ መንፈሳዊ ተፍህሮ መንፈሳዊ መታጨት ለክብር መታጨትም በጥምቀት ይጀምራልና ይህን ለማጠየቅ ይላሉ። ሌላው ሸክላ ሰሪ ሸክላ ሰርታ ቢነቃባት እንደገና ከስክሳ በአዲስ ጭቃ ለውሳ በውሃ ታጸነዋለች። በተመሳሳይ መልኩ በነፍስ መታደስም በጥምቀት ነውና ብለው ሊቃውንት አስተምረዋል። የመጨረሻው ግን ስጋውያን አርበኞች ተዋጊዎች ልብሳቸውን ከውሃ ነክረው ይዋጋሉ፣ ጋሻቸውንም ጭምር። ቀስት ሲወረወር ያን የእሳት ጦር ወይም የእሳት ቀስት ውሃው ያበርድላቸዋል። በተመሳሳይ መልኩም ጥምቀትም ጸባ አጋንንትን ነደ ኃጢአትን ያበርዳልና ይህን ለማጠየቅ በውሃ እንደተጠመቀ ሊቃውንት ቤተ ክርስቲያን አስተምረውናል።
መንፈስ ቅዱስ በርግብ አምሳል ለምን ወረደ? መንፈስ ቅዱስ በርግብ አምሳል ለምን ወረደ? አወራረዱስ እንዴት ነበረ? መንፈስ ቅዱስ መውሰዱ በምን ታወቀ?
መንፈስ ቅዱስ በርግብ አምሳል መውረዱ መጽሐፍ ቅዱሱ አስቀምጦልናል። ለምን ርግብን መረጠ ቢባል የራሱ የሆነ ምሳሌያዊ ነገር አለው። ርግብ ሀዳጊተ በቀል ናት፣ በጣም ደግ ናት፣ በቀልን የማትይዝ ናት። መንፈስ ቅዱስም ሀዳጌ በቀል ቸር ነውና ቸርነቱን ለመግለጽ። ሁለተኛ ትርጓሜ ወንጌል ላይ የለም፣ ነገር ግን ሊቃውንት በተለያዩ የትርጓሜ መጻሕፍት ላይ እንዳስቀመጡት ርግብ ልጆቿን ተከባክባ ታሳድጋለች። መንፈስ ቅዱስም ለምእመናን ልህቀት መንፈሳዊ ብቃትን መንፈሳዊ እድገትን እሰጣለሁ ሲል ነው። ሌላው ትርጓሜ ወንጌል ላይ የሌለ የርግብ ዓይኑ ነጩንም ጥቁሩንም ያያል፣ ነጩም ጥቁሩም ሁሉን ያያል፣ ነጩም ያያል፣ ጥቁሩም ያያል፣ አይከፈልበትም። መንፈስ ቅዱስም እውቀትም አምላካዊ ስልጣን አይከፈልብኝም ሲል በእግዚአብሔርነት፣ በአምላክነት፣ በፈጣሪነት፣ በመንግስት፣ በአገዛዝ፣ በስልጣን፣ በእበይ፣ በክብር፣ በኃይል፣ በክሂል ከአብ ከወልድ ጋር የተካከለ መሆኑን ለማጠየቅ ነው። ያው እንደሚታወቀው አራተኛ ርግብ በኖህ ጊዜ ሐጸ መያህ ነትገ መያህ የጥፋት ውሃ ተገታ ነጠበ ስትል ብስራተ ፍስሐን ተናግራለች ለኖህ። በተመሳሳይ መልኩ መንፈስ ቅዱስም ነትገ ማየ ኃጢአት ብሎ ቃለ ፍስሐን ሲገልጥ እንደሆነ ሊቃውንት ያስቀምጡልናል። ሌላው ርግብ ክንፎቿን ቢመቷት እንቁላሏን ቢሰብሯት ቤቷን ካላፈረሱባት አትሄድም። መንፈስ ቅዱስ ምንም ኃጢአት ብንሰራ ሃይማኖትን ካልካዱ ማተብን ካልበጠሱ አይለይምና ይህን ለማጠየቅ በርግብ አምሳል ወርዷል። መንፈስ ቅዱስ መሆኑም በምን ይታወቃል ቢባል በ10ኛው ሰዓት ነው የጌታችን ጥምቀቱ። በዚያ ሰዓት አርጋብ አይንቀሳቀሱም ከቦታቸው፣ ተሐዋስያን የሚንቀሳቀስ የለም። መንፈስ ቅዱስ መሆኑ ይታወቃል። ሁለተኛው ግን ትርጓሜ ወንጌል ላይ የሌለ ሊቃውንት ያስቀመጡት ብርሃንን ለብሶ ወርዷል። በብርሃኑ ታውቋል ማለት ነው። በብርሃኑ ታውቋል። ሌላው ሶስተኛው ይህንን ምስጢረ ሥላሴ በዓይኑ ያየ ዮሐንስ መስክሯል። ዮሐንስ ወንጌላዊም ጽፎልናል ዮሐንስ መጥምቅ ምስክር እንደሆነ። ሌላው ደግሞ አራተኛ ምስክርነቱን አራት ወንጌላውያን ጽፈውልናል። በዚህ እግዚአብሔር መንፈስ ቅዱስ እንደሆነ በጎላ በተረዳ ነገር ታውቋል። መውረዱም ከውሃው ከወጣ ከዮሐንስ ከተለየ በኋላ ነው። ከውሃው ሳለ ወርዶ ቢሆን ኖሮ ለቀድሶተ ማይ ውሃውን ለመቀደስ ወረደ ይሉ ነበረ። ከዮሐንስ ጋር አብሮ ቢሆን ኖሮ ለክብረ ዮሐንስ ወረደ ይሉ ነበረ። ያ እንዳልሆነ ለማጠየቅ ከውሃው ከወጣ ከዮሐንስ ከተለየ በኋላ መንፈስ ቅዱስ ወርዷል። ረቦ ወርዷል። በሶስት አይነት አወራረድ አለው ርግብ። አንደኛው ልክ እንደ ርግብ አምሳል ነው የወረደውና ረቦ ወርዷል ካሉ አብ ምሉ ነው፣ አንተም ወልደ እግዚአብሔር ምሉ ነህ፣ እኔም ምሉ ነኝ ሲል፣ አሰይፎ ወርዷል እንደዚህ ያሉ እንደሆነ የቀዳማዊ የአብ ሕይወት ነኝ፣ ያንተ የቀዳማዊ ወልድ ማለት ነው ሕይወት ነህ፣ እኔም ቀዳማዊ የሚሆን እግዚአብሔር መንፈስ ቅዱስ ያው ሕይወት ነኝ ሲል ነው። ራሱን ቆንጠጥ አድርጎ መያዙ አብ አሐዜ ዓለም መሆኑን አንተም አሐዜ ዓለም ነህ ለወልድ እኔም አሐዜ ዓለም ነኝ ሲል፣ ሊቃውንት ግን ሌሎቹ ደግሞ ምን ይላሉ? ምትሃት ይሆናል እንዳይሉ አማናዊ መሆኑን ለማጠየቅ ራሱ ላይ አረፈ ይላሉ። ግን ዋናው በራሱ ላይ መቀመጡ በመለኮት አንድነታቸውን ለማስረዳት ነው ብለው ሊቃውንት አስተምረውናል። ሌላው በአዳም የሄደች ልጅነት በወልድ ተመለሰላችሁ ሲል ሲያስረዳ እንደሆነ ሊቃውንት በተለያዩ መጻሕፍቶቻቸው ላይ ጽፈውልን እናነባለን።
የጥምቀት በዓልን ማክበር በሀገራችን መቼ ተጀመረ? ታቦት ይዞ መውረድስ ታሪካዊ ዳራው ምንድን ነው?
እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለፈው በልደት እንዳየነው ሰብአ ሰገል ከዚህ ተነስተው እጅ መንሻ አቅርበዋል። ነገር ልደቱን በአንድ ዓመተ ምሕረት ሰማች። ሌላው ከጀንደረባው በፊት ዮሐንስ አፈወርቅ እንደገለጠው ለበዓለ 50 ከሄዱትም መካከል ከተጠመቁትም መካከል ምናልባት ኢትዮጵያውያንም እንዳሉ ግን ከቁጥራቸው አነስተኛነት የተነሳ እንዳልተጻፈ ዮሐንስ አፈወርቅ እንደመሰከረ ሊቃውንት ይናገራሉ። ሌላው በ34 ዓመተ ምህረት የሐዋርያት ሥራ ምዕራፍ 8 ከቁጥር 26 ጀምሮ እንደምናየው ኢትዮጵያዊ ጀንደረባ ያው ባኮስ ወይም አቤላክ ወደ ኢየሩሳሌም ሄዶ ከፊልጶስ ዘንድ አማናዊ ጥምቀትን ተጠምቆ እንደመጣ ያው ቅዱሱ መጽሐፍ ይመሰክራል። ታቦተ ሕግ አውጥቶ ማክበር ግን የተጀመረው እንግዲህ የሊቃውንት የቃል አስረጃ አሉ። በዚህ ዙሪያ ሰፊ ነገርን የሚናገሩ 14 ዓመት ኢትዮጵያን የመሯት በተለይ ከ515 ከ529 ዓመተ ምህረት የነበሩት በአጼ ገብረ መስቀል ዘመነ መንግስት እንደሆነ ነው። እንግዲህ የ1500 ዓመት በላይ ታሪክ አለው ማለት ነው በሀገራችን በኢትዮጵያ። ያ ጊዜ እንግዲህ የኢትዮጵያ ሀገር ወይም የኢትዮጵያ ምድር ወይም የኢትዮጵያ ቤተ ክርስቲያን በቅዱስ ያሬድ የማህሌት የደመቀችበት፣ ሊቁ ማህሌታይ ቅዱስ ያሬድ የተነሳበት እና የቅዱስ ያሬድ ድርሰታት የተደረሱበት ጊዜ በመሆኑ በዓሉን አስመልክተው በቅዱስ ያሬድም አሳሳቢነት ታቦታቱ ጥር 11 ከመንበረ ክብራቸው ተነስተው ወደ ባሕረ ጥምቀት ይሄዱ እንደነበረና አመሻሹ ላይ ይመለሱ እንደነበረ ታላላቅ ሊቃውንት ይናገራሉ። ይኸውም ሊታወቅ ቅዱስ ያሬድ በ30 ክረምት በዮርዳኖስ ተጠምቀ ዘነቢያት ሰበክዋ አስተርአየ ገሃደ፣ ነቢያት ይወርዳል ይወለዳል ብለው ትንቢት የተናገሩለት ጌታ በ30 ዘመኑ ተጠመቀ በግልጥም ታየ እያለ ያዜም እንደነበረ ይናገራሉ። ሁለተኛው ታላቅ እድገት ያሳየው በአጼ ላሊበላ ዘመነ መንግስት ነው። ከ1157 እስከ 1197 ታላቋን ሀገር ኢትዮጵያን የመራው ቅዱስም የሆነው ንጉስም የሆነው ላሊበላ ያው የተለያዩ ውቅር አብያተ ክርስቲያናትን ሰርቷል። መስራት ብቻ ሳይሆን ወደ 181 የሚደርሱ መቅደሶችን አሰርቶ እንደነበር ብዙ የታሪክ ድርሳናት ይናገራሉ። በሱ ዘመን ደግሞ የነበሩት ታላቁ ቅዱስ አባት አቡነ ገብረ መንፈስ ቅዱስ ነበሩ። ከሳቸው ጋራም በመነጋገር አንድ አካባቢ ያሉ አብያተ ክርስቲያናት በአንድ ላይ እንዲያከብሩ እንጂ ተለያይተው ባሕረ ጥምቀት ላይ እንዳይውሉ አዋጅ ታወጀ። በዛ ምክንያት አቡነ ገብረ መንፈስ ቅዱስ በመላ ኢትዮጵያ እየተዘዋወሩ በአንድ ላይ ባሕረ ጥምቀቱን ይባርኩ ነበር ይባላል። በተለይ በአክሱም፣ በጎንደር፣ በሸዋ አንኮበር፣ በመርጡለ ማርያም እየተዘዋወሩ ባሕረ ጥምቀቱን ይባርኩ እንደነበሩ ታሪክ ጸሐፍት ይመሰክራሉ። ሌላው እድገት ያሳየው አራተኛ በአጼ ይኩኖ አምላክ ዘመነ መንግስት ነው። እንግዲህ ከ1253 እስከ 1268 ታላቋን ሀገር የመራው አጼ ይኩኖ አምላክ በታላቁ ቅዱስ አባት በአቡነ ተክለ ሃይማኖት አሳሳቢነት አዋጅ ታወጀ። አዋጁ ምንድን ነው? በባሕረ ጥምቀቱ ውስጥ ታቦታቱ ሲውሉ ህዝቡም አብሮ እንዲያጅብ እንጂ ተለይቶ ታቦታቱ ብቻቸውን መዋል የለባቸውም። ህዝቡም አብሮ እንዲከትም ታላቅ አዋጅ ታወጀ። ሌላው አምስተኛው እድገት በአጼ ዘርዓ ያዕቆብ ዘመነ መንግስት ነው። በአጼ ዘርዓ ያዕቆብ ዘመነ መንግስት እንደሚታወቀው እጅግ ብዙ ስራዎች ለቤተ ክርስቲያን ተሰርተዋል። ከ1426 እስከ 1460 ለ34 ዓመት ኢትዮጵያን መርተዋል። እኚህ ንጉሠ ነገሥት አጼ ዘርዓ ያዕቆብ ታላቁ የታሪክ ምሁር ፕሮፌሰር ሉሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ መጽሐፋቸው ላይ እንደተናገሩት ከ11 ስራዎች በላይ ተሰርተዋል። 11ኛው የጥምቀት ስርዓት ነው። እንደው በተራ ብናነሳው አንደኛ ንጉሠ ነገሥቱ ምን ብለዋል? ፕሮፌሰር ሉሌ እያንዳንዱ ክርስቲያን የንስሐ አባት እንዲኖረው አዟል ንጉሱ። ካህናቱ ምእመናን ቅዱሳት መጻሕፍትን ማንበብ እንዲችሉ እያንዳንዱ አጥቢያ ቤተ ክርስቲያን የራሱ ቤተ መጻሕፍት ወይም library እንዲያቋቁም፣ ቤተ ክርስቲያን ሲሰራ ቤተ መጻሕፍት ከሌለ እንዳይታነጽ አድርገዋል ንጉሠ ነገሥቱ። እና መጻሕፍት እንዲዘጋጁ የቁም ጸሐፊዎች ጭምር አበል እየሰጡ አድርገዋል። ይሄ አንደኛ ስራቸው ነው። ሁለተኛ ስራቸው ካህናት ነቅተው ተግተው ልጆቻቸውን እንዲያስተምሩ፣ ካህናት ደግሞ ላልተመደበላቸው በሩቅ ለሚገኙ አብያተ ክርስቲያናት ካህናት አርብ ሄደው ከምእመናን ቤት አርፈው ቅዳሜና እሁድ ስርዓተ ቅዳሴውን ፈጽመው ቅዱስ ወንጌል አስተምረው ሰኞ እንዲመለሱ መመሪያ አስተላልፈዋል። ይሄ ትልቁ መመሪያቸው ነው። ሁለተኛ። ሶስተኛው ህዝቡን የሚሰብኩ ቀሳውስት፣ ዲያቆናት በብዛት ስላስፈለገ ለመጀመሪያ ጊዜ ያው የእስክንድሪያው ፓትርያርክ አቡነ ዮሐንስ 11ኛን በመጠየቅ በ1438 አቡነ ሚካኤል፣ አቡነ ገብርኤልና ኤጲስቆጶሱ አቡነ ዮሐንስ መጥተው ለመጀመሪያ ጊዜ በአንድ ጊዜ ሁለት ጳጳሳት የመጡበት ዘመን እንዲሆን አድርገዋል። አምስተኛው ሁሉም አቅራቢያው ወደ ቅዳሜና እሁድ ቤቱ መተኛት እንደሌለበት፣ ሁሉም አቅራቢያው ባለ ቦታ ላይ ስርዓተ ቅዳሴ እንዲፈጽም፣ ሩቅ ደግሞ ከሆነ የቤተ ክርስቲያን አቅጣጫ እንዲያውቅ መስቀል እንዲተከል በአቅጣጫውን ጠቋሚነት አድርገዋል። ስድስተኛው እነ ደስቅ እነ ዲኖ የሚባሉ ጣዖታት ነበሩ። ሙሉ በሙሉ ከኢትዮጵያ እንዲጠፋ በማድረግ ከጣዖት አምላኪዎች በፈቃደኝነት ክርስትናን ለሚቀበሉ ርስት እንዲሰጥ አድርገዋል። እና ከጣዖት አምላኪነት ወደ ክርስትና ለሚመለሱ ርስት በመስጠት ይታወቁ ነበረ። ለዘመናት ሲንከባለል የኖረውም እንደገና በሰባተኛ በሰንበት አከባበር ዙሪያ በቤተ ኤዎስጣቴዎስና በቤተ ተክለ ሃይማኖት የነበረውን ክርክር መቋጫ እንዲያገኝ አድርገዋል። ስምንተኛ የጌታ መስቀል ከአጼ ዳዊት አባታቸው ያስቀመጡትን ወደ መሀል ከተማ እንዲገባ አድርገዋል። ዘጠነኛ ያው ደብረ ምጥማቅ ግብጽ ላይ ፈረሰች እና የግብጽ ፓትርያርክ አቡነ ዮሐንስ 11ኛ ደብዳቤ ስለጻፉ አዝነው በዛች አምሳል ተጉለት ውስጥ ቤተ ክርስቲያን ደብረ ምጥማቅን አሰሩ። ልክ ደግሞ ተአምረ ማርያም እንዲተረጎም አደረጉ። ሌላው የሚገርመው 12ኛ ስራቸው መጽሐፈ ብርሃን፣ መጽሐፈ ስላሴ፣ መጽሐፈ ሚላድ፣ ጦማረ ትስብእት፣ ክህደተ ሰይጣን፣ ድርሳነ መላእክት፣ መጽሐፈ ሚላድ የሚባሉ መጻሕፍትን ጽፈው አበረከቱ። አሁን ትልቁን የበዓለ ጥምቀትን ነገር ደግሞ የሰሩት ምንድን ነው? ጥር 10 ታቦታቱ ከመንበረ ክብራቸው እንዲነሱ ተደረገ። በዛ ዘመን ጌታችን ከገሊላ ወደ ዮርዳኖስ እንደሄደ ታቦታቱም ጥር 10 ከተራራ ላይ በዋዜማው ከባሕረ ጥምቀት ተነስተው ቀጥታ ወደ ባሕረ ጥምቀቱ ሄደው ባርከው እዛው እንዲያድሩ፣ አድረው ደግሞ በመጡበት መንገድ እንዳይመለሱ። ምክንያቱም ታቦተ ጽዮን በሄደችበት ሁሉ አገሩን ትባርክ ነበረ። ለምሳሌ ቤተ አቢዳራ እንደተባረከ ይጻፋል። ደግሞ ስታንቀጠቅጥ ታያለህ። ባህረ ዮርዳኖስን ስትከፍል፣ የኢያሪኮን ቅጽር ስታፈርስ፣ እንደገና ደግሞ እነ ዳጎንን ቆራርጣ ስትጥል፣ ኦዛን ስትቀስፍ እንደታየች፣ በአንጻሩ ደግሞ በረከት ስታድል እንደታየች በእውነት ሀገሪቱ ትባረክ ዘንድ ርኩሳን መናፍስት ከሀገሪቱ ምድር ይርቁ ዘንድ ታላቅ አዋጅን በማሳወጅ በመጣበት ታቦታቱ በመጡበት መንገድ እንዳይመለሱ አድርገዋል። ይኸውም መንፈሳዊ ምሳሌ አለው። ታቦታቱ ከመንበረ ክብራቸው ተነስተው ባሕረ ጥምቀት ማደራቸው ጌታችን ለመጠመቅ ከገሊላ ተነስቶ ወደ ዮርዳኖስ መጓዙን ያመለክታል። ተሞ ታቦታቱ ደግሞ እንደገና በጥምቀት በዓል ዕለት ወደ መንበረ ክብራቸው መመለሳቸው ጌታ ተጠምቆ አልዋለም አላደረም፣ ዕለቱን ወደ ገዳመ ቆሮንቶስ መሄዱን ለማመልከት ምሳሌውን ጭምር እንዲያሳይ አድርገዋል። በዛ ጊዜ
ምንድነው ቅድም እንዳነሱት መምህር ዮሐንስ አፈወርቅ በበዓለ ጰራቅሊጦስ ጊዜ ኢትዮጵያውያን ይኖራሉ ብሎ ያለው የሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ ኢትዮጵያዊ ጃንደረባ በዓል ሊያከብር ሂዶ እግዚአብሔር መንፈስ ቅዱስ ፊልጶስ ልኮት እንዳጠመቀው እናያለን።
እውነት ነው።
በውጭ ዓለም የሚኖሩ አባቶች አንድ የሚናገሩት ትልቅ ነገር አለ። የኢትዮጵያ ቤተክርስቲያን ታሪክ እነሆ ውሃ እንዳልጠመቅ የሚከለክለኝ ማን ነው የሚለውን ቃል የዓለም ሕዝብ በሙሉ በጥምቀት በዓል ላይ ይዘምረዋል። እነ ብፁዕ ቅዱስ አቡነ ጳውሎስ ውጭ ዓለም በኖሩበት ጊዜ ይህን አይተዋል። የዚህ ደራሲው ኢትዮጵያዊ ነው። ሌላው ደግሞ ምንድን ነው? በጥምቀት ጊዜ ዥንጉርጉር በትር፣ የተለያየ ቀለም ያለው በትር ይዘው ይታያሉ ወጣቶች። ምንድን ነው ይሄ?
መጽሐፍ ቅዱሳዊ ትውፊት ነው። ይኸውም ታሪኩ መነሻው በኦሪት ዘፍጥረት ምዕራፍ 30 ከቁጥር 32 እስከ 42 ያለ ታሪክ ነው። ያዕቆብ የእሱን በጎች ከላባ በጎች ለመለየት ባሰበ ጊዜ ሶስት በትሮች አመጣ። መጽሐፍ ቅዱስ እንደውም ምን ይላል? ልብን፣ ለውዝ፣ ኤርሞን የሚባሉ ሶስት አብትር በትሮችን አመጣና ሁለቱን ምን አደረጋቸው? ጨርሶ ላጠ። አንዱን ግን ዝንጉርጉር አድርጎ ገንዳው ላይ ያስቀምጣል። አሁን ውሃ ይመላበታል ገንዳው ላይ። ከዛ ሴቶች እንስት በጎቹን ውሃ እንዲጠጡ ወደ ገንዳው ይልካቸዋል። አሁን እንግዲህ ፀሐይ እነዛ በትሮች ላይ ሲያንጸባርቅ ጥላው ውሃ ውስጥ ያርፋል። በጎቹ ደግሞ ያን ውሃ እያዩ ሲጠጡ፣ አውራዎቹ ደግሞ ጾታዊ ግንኙነት ይፈጽማሉ። ያን ዥንጉርጉር በሶስቱ በትር የተዥጎረጎረውን ውሃ እያዩ ጠጥተውታልና ጸንሰው የወለዷቸው በጎችም ደግሞ እንደዛ ዝንጉርጉር አይነት ቀለም ሰጥተዋል። ይሄ በጣም ለጊዜው ተደርጓል። ለኋላው ግን ምሳሌ ነበረ። ሶስቱ በትሮች የስላሴ የአብ የወልድ የመንፈስ ቅዱስ ምሳሌ ነው። የተላጡት የአብና የመንፈስ ቅዱስ ምሳሌ ናቸው። ቅጥልጥል የሆነው የወልድ ምሳሌ ነው፣ አምላክ ወሰብ ነውና።
ይላሉ ሊቃውንት። በጎቹ በአብ በወልድ በመንፈስ ቅዱስ ስም የተጠመቁ የምእመናን ምሳሌ ነው። ገንዳዋ የቤተ ክርስቲያን ምሳሌ ናት። ውሃው የጥምቀቱ ምሳሌ ነው። አውራዎቹ ደግሞ የመምህራን የቀሳውስት ምሳሌ ሲሆኑ በጎቹ በትሮቹን እየመሰሉ እንደወለዱ ሁሉ ምእመናንም በጥምቀት ምክንያት ከአብ ከወልድ ከመንፈስ ቅዱስ ይወለዳሉ። አሁን ያዕቆብ የተዥጎረጎሮቹን ኃያላኑ ጠንከር ያሉትን በጎች ለራሱ፣ ምልክት የሌላቸውን ደግሞ ድኩማኑን ለላባ ሰጥቷል። ይህ ምን ያመለክተናል? ላባ የዲያብሎስ ምሳሌ ነው። ያዕቆብ የጌታ ምሳሌ ነው። ምልክት ያለው ለያዕቆብ፣ ምልክት የሌለው ለላባ መሆኑ ሀብተ ወልድና ስመ ክርስትና ያለው ለጌታ፣ ሀብተ ወልድና ስመ ክርስትና የሌለው በላባ ለተመሰለ ለዲያብሎስ ፈንታ እንደሆኑ ያስረዳል። ታላቁ ሊቅ አባ ስብሐት ለአብ በአፄ አድያም ሰገድ ኢያሱ ዘመነ መንግስት የተነሳው ታላቅ ሊቅ መልክዓ ሥላሴ ላይ ምን ይላል? ይህን ሲያጠይቅ በአብትረ ያዕቆብ በርሃ ሥላሴ ክሙ ፀሐይ ወተመሰሉ ሰብአ ዓይን አባግዐ ላባ ወማይ ለኀበ አባግዕ ዘዮም ወጥምቀት አባይ። ፀሐይ ሶስትነታቸው አለ በያዕቆብ በትሮች ላይ በራ፣ የላባ በጎችና ውሃም የስለላ ሰዎችን መሰሉ ለዛሬዎቹ በጎች ወይም ለምእመናንና ለታላቂቱ ጥምቀት በማለት ምሳሌነቱን አጉልቶ አብዝቶ ይናገራል። ስለዚህ በጥምቀት ምክንያት ከአብ ከወልድ ከመንፈስ ቅዱስ ለመወለዳችን አምሳል ሊሆን ዝንጉርጉር የተሽለመለመ በትርን ይዘው ወጣቶቹ ያው ይዘፍናሉ፣ ሆ ይላሉ። ወንዱ በሆታ ሴቱ በእልልታ አምላኩን እያመሰገነ ባሕረ ጥምቀቱን ያው በአድምቆት ይውላል።
ተመልካቾቻችን፣ መጋቢ ሐዲስ ሮዳስ የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጥምቀት ዶግማዊ፣ ቀኖናዊ እና ታሪካዊ የት መጣውን ዘርዝረው አስረድተውናል። በእጅጉ እናመሰግናለን። ቀሪዎቹ መርሃ ግብሮች እንድትከታተሉ በመጋበዝ የዕለቱን መርሃ ግብራችንን እዚህ ላይ እናጠናቅቃለን።